አመሰግናለሁ። ቪዥን ኢትዮጵያ እንደ አንድ የአማራ ድምፅ ወረቀት እንዳቀርብ ስለጋበዘኝ እጅግ አመሰግናለሁ። ያዘጋጀው ጽሁፍ ሽግግሩ ከአንድ የመከራ አዙሪት ወጥተን በአይነቱ ልዩ ወደሆነ ሌላ የመከራ አዙሪት የምንዘፈቅበት ወይንስ ከታሪካዊ ችግሮቻችን የምንገላገልበት በሚል ርዕስ ነው ያዘጋጀሁኝ። ይህ ወረቀት ወድቃ በምትገኘው ኢትዮጵያ የመጣንባቸው ያለፉት 42 የመከራ ዓመታት የት እንዳደረሱ በከፊል በመቃኘት ወደፊት እየታሰበ ባለው ሽግግር የመንግስት ለውጥ ብቻ ሳይሆን የስርዓትም ለውጥ ይመጣ ዘንድ ልንመሰረትባቸው በሚገቡ መሰረታዊያን fundamentals ማለት ነው እና ሊካተቱ የሚገባቸው ቁም ነገሮች ምን መሆን እንዳለባቸው እንደ አንድ የአማራ ድምፅ የሚሰማኝንና የሚታየኝን የገለጽኩበት ነው። ጽሁፌ የሚጀምረው በግራ ፖለቲካ ልክፍት ተንጋደው የበቀሉ የሀገራችን የዘር ፖለቲከኞች የደረሷቸውና እንደ ሀቀኛ ታሪክ ቆጥረን ሳንመረምር የተቀበልናቸው የተከደኑ የፖለቲካ ድርሰቶች ከፍቶ በማየት ፍንትው ብሎ የሚታየውን ነባራዊ ሁኔታ በግልጽ ተንትኖ በማቅረብ ነው። ከዚያ በመቀጠል እነኚህ ድርሰቶች የወለዱት ፖለቲካ በተለየ መልኩ በአማራ ላይ ያስከተለውን ግፍና በደል ተተኪው ትውልድ ይፋረድበት ዘንድ የኢትዮጵያ አለት፣ ተራራ፣ አፈርና ቅጠል በታሪክነት መዝግቦ ከትቦ ካስቀመጠው የዶሴ ክምር በማንካ በመጨለፍ ባለፉት 25 ዓመታት ውስጥ በአማራ ላይ የተፈጸመውን የዘር ማጥፋት ፍጅትና አይነት ለማቅረብ እሞክራለሁ። በመጨረሻም ወደፊት እንድትኖረን በምንፈልጋት ኢትዮጵያ ተመሳሳይ አዙሪት ውስጥ እንዳንገባና የመንግስትም የስርዓትም ለውጥ እንድናካሄድ ከጥግ እስከ ጥግ ልናደርጋቸው ከሚገቡ ተግባራት መካከል የተወሰኑትን በማውሳት በሽግግሩ ሂደት መካተት አለባቸው የምላቸውን ጉዳዮች በማቅረብ ጽሁፌን አጠቃልላለሁ። ሳንመረምር የተቀበልናቸው የፈጠራ ድርሰቶች። በኢትዮጵያ የ3000 ዓመታት ጉዞ ውስጥ እንዳለፉት 42 ዓመታት በጥላቻና በሐሰት ላይ የተመሰረቱ የፈጠራ ታሪኮችና የፖለቲካ ልቦለዶች እንዳሸን የፈሉበት ዘመን ኖሮ አያውቅም። ማተባቸውን የበጠሱት የሀገራችን የግራ ፖለቲከኞች እና የፕሮፓጋንዳ ጸሐፊዎች በተለይም ከኢትዮጵያና ከአማራ አንጻር ያልፈጠሩት የፖለቲካ ታሪክና ያልመሰረቱት የኃጢአት ክስ የለም። ከዛሬ 42 ዓመታት በፊት በመሳሪያ ኃይል ወደ ስልጣን የመጣው ደርግ ለኢትዮጵያ ሕዝብ ያስተጋባው ፕሮፓጋንዳ የቁልቁለቱ መንገድ መጀመሪያ ነው። ለ17 ዓመታት ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ላይ በተነዛው ፕሮፓጋንዳ ንጉሠ ነገሥቱ ካልጋ ወራሽነታቸው ጀምሮ ለ58 ዓመታት ሙሉ በስልጣን በቆዩበት ዘመን ውስጥ የኢትዮጵያን ሕዝብ መብት ገፈው ሲጨቁኑና ሲያሰቃዩ ከመኖር በስተቀር አንዳች ቁም ነገር ሰርተው እንደማያውቁ አዲስ የፖለቲካ ታሪክ ተደረሰ። በዚህ አዲስ ታሪክ አእምሮ የተበረዘ አንድ ትውልድ ተፈጠረ። ከላይ ያሉት ደም የጠማቸው የደርግ ባለስልጣናት በየደረጃቸው ከበታቻቸው አስቀምጠዋቸው የነበሩት ተከታዮቻቸው የበላዮቻቸው የባህሪ ታናሽ ወንድም የሆኑ ገዳዮች ስለነበሩ በተዘረጉ የመንግስት ተቋማት ሁሉ ሁሉ ነገር እየቆረቆዘ የሞራልና የስልጣኔ እሴቶች ደብዛቸው እየጠፋ ትርጉሙ ምን እንደሆነ የማይታወቅ አምልኮተ ህብረተሰባዊነት በመንግስትነት ተሰይሞ ጥሩምባ እየነፋ የሚገድል፣ ህዝብን ወደ ከብትነትና አልፎም ወደ ግዑዝ ድንጋይ የሚለውጥ ሰይጣናዊ የመንግስት አመራር ተተከለ። ከወደቀ 17 ዓመታት በሆነው አገዛዝ ላይ ከዚህ በላይ ወቀሳ አላበዛም። ትላልቆቹ ባለጌዎች ደርጎች ተወግደው ትናንሾቹ ሽፍቶች ወያኔዎች የሻዕቢያ ጀሌ ሆነው አዲስ አበባ ከገቡ በኋላ ደርግ መጥፋት አለባቸው በሚላቸው መደቦች ላይ ይወስዳቸው የነበሩ አብዮታዊ እርምጃዎችን ሁሉ በአማራ ላይ በጅምላ መፈጸም ጀመሩ። አማራ ገዢና በዳይ ነበር። አማራ የመሬት ከበርቴ ነበር። በድሮ ስርዓት ብሔረሰቦች የትምህርት ዕድል ተነፍገዋል። ሙስሊሞች እንዳይማሩም ሆነ በየመስሪያ ቤቱ እንዲቀጠሩ አይፈቀድላቸውም ነበር ወዘተ የሚሉ የፈጠራ ታሪኮች በየፖለቲካ ፓርቲውና በየጉራንጉሩ መደስኮር ጀመሩ።
እነዚህ የፖለቲካ ታሪኮችና የኃጢአት ክሶች ባለፉት 42 ዓመታት በአማራ ላይ ለተፈጸመው ግፍና በደል መንገድ ጠራጊዎች ናቸው። የዘር ማጥፋት የተካሄደባቸው ህዝቦች ሁሉ ሰለባ ከመሆናቸው በፊት ልክ በአማራው ላይ ባለፉት 42 ዓመታት እንደተካሄደው በአብዛኛው በቀጥታ፣ አንዳንዴ ደግሞ በኮድ ስም እየተፈረጁና ጥላሸት እየተቀቡ demonize ሲደረጉ ኖረዋል። አማራ ገዢና በዳይ ነበር። አማራ የመሬት ከበርቴ ነበር። የአማራ መንግስታት ብሔረሰቦችን የትምህርት ዕድል ነፍገዋል። የአማራ ገዢ መደብ ወዘተ የሚሉት ፍረጃዎችና ስም ማጥፋቶች በአማራ ላይ ለተፈጸመው ጥቃት ሁሉ መጀመሪያዎች ናቸው። እነኚህ ፍረጃዎችና የስም ማጥፋቶች አጥፊ የነበረው መጥፋት አለበት ለሚለው አስተሳሰብ የርዕዮተ ዓለም ጡንቻ የሚሆኑ ናቸው። ወረድ ብዬ ከነኚህ ሳልመረምር ከተቀበልናቸው የፖለቲካ ታሪኮችና የኃጢአት ክሶች መካከል የተወሰኑትን በማንሳት ከታሪክ አኳያ እውነታው ምን እንደነበር ማሳየት እፈልጋለሁ። አቶ ጁነዲን ሳዶ ሁላችሁም ታውቋቸዋላችሁ። ባለፈው ሳምንት ከተወዳጁ የኢሳት ጋዜጠኛ ከሲሳይ አጌና ጋር በኢሳት ቴሌቪዥን ቃለ ምልልስ ባደረጉበት ወቅት ባለፉት ስርዓቶች ኦሮሞ እንዳይማር ተደርጎ ነበር ሲሉ ተናግረዋል። ይህ የአቶ ጁነዲን አስተያየት የኦነግም የርዕዮተ ዓለም መሰረት ነው። ብዙ ሰው የእነኚህ ፍጹም የተሳሳተ ፕሮፓጋንዳ ሰለባ ስለሆነ እንደሆነ ባስብም የጥሞና ጊዜ ያገኙት አቶ ጁነዲን ግን እስከዛሬ ድረስ ይህንን የተሳሳተ አስተሳሰብ አለማረማቸው ሳይገርመኝ አልቀረም። እስቲ ዶሴ ይውጣና እውነቱ ምን እንደነበር ይታይ። በኢትዮጵያ ዘመናዊ ትምህርት ታሪክ ተማሪዎች በመንግስት ተመርጠው ወደ ውጭ ሀገር በመላክ ምዕራባዊ ወይንም አውሮፓዊ ትምህርት፣ ዘመናዊ ትምህርት ላለ ማለት ነው፣ እንዲቀስሙ የተደረገው በ1913 ዓመተ ምህረት በንግስተ ነገስት ዘውዲቱና በአልጋ ወራሽ ተፈሪ መኮንን ዘመን ነበር። በ1913 ዓመተ ምህረት ለመጀመሪያ የምዕራብ ትምህርት ዕድል እንዲቀስሙ የተላኩት የኢትዮጵያ ተማሪዎች ቁጥር ሶስት ነበር። ፕሮፌሰር ባህሩ ዘውዴ Pioneers of Change in Ethiopia በሚል እንደ አውሮፓ አቆጣጠር በ2002 ዓመተ ምህረት ባሳተሙት መጽሐፋቸው ውስጥ እንዳሰፈሩት ሶስቱ ተማሪዎች መላኩ በያን፣ ኋላ ዶክተር ሆነዋል፣ በሻውረድ ሀብተወልድና ወርቁ ጎበና ናቸው። መርስዔ ሐዘን ወልደ ቂርቆስ የ20ኛው መቶ ክፍለ ዘመን መባቻ በሚል በጻፉት የታሪክ መጽሐፍ ውስጥ እነኚህ ሶስት ወጣቶች መጀመሪያ በህንድ ሄደው ስላልተስማማቸው ኋላ አሜሪካ እንደተዛወሩ አስፍረዋል። አሜሪካም እንደደረሱ 29ኛው የአሜሪካ ፕሬዝዳንት የሆኑት ዋረን ሃርዲንግ አቀባበል አድርገውላቸዋል። ፕሬዝዳንቱ ፊት ቀርበው ከልዑል አልጋ ወራሽ ተፈሪ መኮንን የተላከውን ደብዳቤ አድርሰዋል። ፕሬዝዳንቱም ደብዳቤውን ገልጠው ካነበቡ በኋላ የልዑል አልጋ ወራሽ ተፈሪ መኮንን ኢትዮጵያን የማስተማር ፍላጎትን በመረዳታቸው ወጣቶቹ እነ መላኩ ጥራት ያለው ትምህርት እንዲያገኙ ፕሬዝዳንት ራሳቸው በተማሩበት ኦሃዮ በሚገኘው ማሪታ ኮሌጅ ውስጥ ገብተው ትምህርታቸውን እንዲከታተሉ ስለመከሯቸው ወደ ኦሃዮ አቅንተው የአሜሪካ ትምህርታቸውን በማሪታ ኮሌጅ ተከታትለዋል። ከነኚህ ሶስት ግንባር ቀደም የምዕራብ ትምህርት እንዲማሩ ከተላኩ የኢትዮጵያ ተማሪዎች መካከል በብሔረሰብ መመዘኛ ሁለቱ ማለትም መላኩ በያንና ወርቁ ጎበና ኦሮሞዎች ናቸው። እነ መላኩ ከተላኩ ከ2 ዓመት በኋላ በዳግማዊ ምኒልክና በተፈሪ መኮንን ትምህርት ቤቶች ትምህርታቸውን ጨርሰው ወደ ውጭ ሀገር የተላኩ 33 የሚሆኑ ተማሪዎች ነበሩ። ከነኚህ ተማሪዎች መካከል እስላም የሆኑት መሐመድ ማህዲና ማህዲ ከሊል የሚባሉ ተማሪዎችም ይገኙበታል። ከ33ቱ ተማሪዎች በብሔረሰብ መመዘኛ በቁጥር የሚልቁቱ ኦሮሞዎች ሲሆኑ ብዙ ሰው የሚያውቃቸው እነ ወልደ ኪዳን በያን፣ ወዳጆ ኢካ፣ ዮሐንስ ቦሩ፣ ገብረ ኢየሱስ ጉቱ፣ ተክለ ብርሃን ጉሩሙ፣ ገብረ ማርያም አመንቴና አበራ ደገፉ ይገኙበታል። ቀጣዩና የአቶ ጁነዲን ባለፉት ስርዓቶች ኦሮሞ እንዳይማር ተደርጎ ነበር የሚለው ክስ መሰረት እንደሌለው የሚያረጋግጥልኝ ዋነኛ ማስረጃ ደግሞ ከ1966 ዓመተ ምህረት በፊት በኢትዮጵያ የተለያዩ ጠቅላይ ግዛቶች ተሰርተው የነበሩ የትምህርት ቤቶች ቁጥር ነው። እነ መላኩ ከተላኩ ከ6 ዓመታት በኋላ በዳግማዊ ምኒልክና በተፈሪ መኮንን ትምህርት ቤቶች ትምህርታቸውን ከውጭ ሀገር ጨርሰው ወደ ሀገር ከተመለሱ 33 ተማሪዎች መካከል በተለያዩ ትምህርት ቤቶችና ከፍተኛ ተቋማት አስተማሪዎች ሆነው አገልግለዋል። ይህ ስህተት ይታረም ዘንድ አሃዛዊ መረጃ ማቅረቡን ወድጃለሁ። የማቀርበው አሃዛዊ መረጃ ማንም ሰው የሚያውቀውና Ethiopia a Country Study በሚል በ1991 ዓመተ ምህረት Congress Library Research Division ያሳተመው Handbook Series ገጽ 337 ላይ የተገኘ የጥናት ውጤት እንደሚከተለው አቀርባለሁ። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ወለጋ በቁጥር 463 የሚሆኑ ከአንደኛ እስከ ስድስተኛ ክፍል ድረስ ትምህርት የሚሰጡ ትምህርት ቤቶች ነበሩ። በነፍጠኛው ስርዓት ተጠቃሚ ነበር የተባለው ጎጃም 135፣ ጎንደር 134፣ ወሎ 158 ከአንደኛ እስከ ስድስተኛ ክፍል ድረስ ትምህርት የሚሰጡ ትምህርት ቤቶች ነበሩ። ይህ ማለት በነፍጠኛው ስርዓት ተጠቃሚ ነበር በተባሉት በጎጃም፣ በጎንደርና በወሎ በቀዳማዊ ኃይለ ሥላሴ ዘመነ መንግስት የተሰሩ ትምህርት ቤቶች በአንድ ላይ ተደምረው ወለጋ ብቻዋን ከነበሯት ጋር ተቀራራቢዎች ናቸው። ባለፉት ስርዓቶች ኦሮሞ እንዳይማር ተደርጎ ነበር በተባለበት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ሐረርጌ 214 ከአንደኛ እስከ ስድስተኛ ክፍል ድረስ ትምህርት የሚሰጡ ትምህርት ቤቶች ነበሯት። እንደ ወለጋ ሁሉ ሐረርጌ የነበሯት የአንደኛ ደረጃ ትምህርት ቤቶች በነፍጠኛው ስርዓት ተጠቃሚ ነበሩ ከተባሉት ከጎጃም፣ ከጎንደርና ከወሎ በቁጥር ይልቃሉ። ዛሬ ኦሮሚያ በሚባለው ክልል ውስጥ ሸዋን ሳይጨምር ባለፉት ስርዓቶች ኦሮሞ አልተማረም በተባለበት ዘመን፣ በቀዳማዊ ኃይለ ሥላሴ ዘመን መጨረሻ ማለት ነው፣ 1180 ከአንደኛ እስከ ስድስተኛ ክፍል ድረስ ትምህርት የሚሰጡ ትምህርት ቤቶች ነበሩ። በነፍጠኛው ስርዓት አማራው ተጠቃሚ ነበር በተባለበት ዘመን ግን ዛሬ አማራ ክልል እየተባለ በሚጠራው አካባቢ፣ ይሄም ሸዋን ሳይጨምር ነው፣ በቀዳማዊ ኃይለ ሥላሴ ዘመን መጨረሻ በ66 477 ከአንደኛ እስከ ስድስተኛ ክፍል ድረስ ትምህርት የሚሰጡ ትምህርት ቤቶች ነበሩ። እንዲሁም ዛሬ ኦሮሚያ ክልል በሚባለው አካባቢ ሸዋን ሳይጨምር በአጠቃላይ 147 ከሰባተኛ እስከ ስምንተኛ ክፍል ድረስ ትምህርት የሚሰጡ ትምህርት ቤቶች ነበሩ። አማራ በሚባለው ክልል ግን ከሰባተኛ እስከ ስምንተኛ ክፍል ትምህርት ይሰጡ የነበሩ ትምህርት ቤቶች ቁጥር 58 ብቻ ነው። ከዘጠነኛ እስከ 12ኛ ክፍል ያለውንም ካየን ዛሬ ኦሮሚያ በሚባለው ክልል ውስጥ፣ ይሄም ሸዋን ሳይጨምር ነው፣ 26 ከዘጠነኛ እስከ 12ኛ ክፍል ድረስ ትምህርት የሚሰጡ ትምህርት ቤቶች ነበሩ። አማራ በሚባለው ክልል ውስጥ ግን ከዘጠነኛ እስከ 12ኛ ክፍል ትምህርት የሚሰጡ ትምህርት ቤቶች ቁጥር 11 ብቻ ነበር። ንጽጽሩን ከህዝብ ቁጥር ጋር የበለጠ ማመሳከር ይቻል ዘንድ መረጃው በተሰበሰበበት በ1976 ዓመተ ምህረት በተካሄደው የደርግ የቤትና የህዝብ ቆጠራ መሰረት የህዝብ ቁጥሩን ማቅረብ ተገቢ ነው። በዚህ መሰረት በ1976 በተካሄደው የቤትና የህዝብ ቆጠራ የኦሮሞ ህዝብ ቁጥር 12,387,664 ሲሆን የአማራ ህዝብ ቁጥር ደግሞ 12,552,050 ነበር። በዚህ ስሌት የኦሮሞ ህዝብ ከአማራ ህዝብ ቁጥር የሚበልጠው ከ320 ሺህ ባነሰ ነው። ይታያችሁ እንግዲህ ትምህርት ቤት ገብቶ የስነ አመክንዮ logic ወይንም ህግጋትን የተማረ ማንም ሰው ከላይ ካቀረብኩት ተጨባጭ ማስረጃዎች ተነስቶ ባለፉት ስርዓቶች ኦሮሞ እንዳይማር ተደርጎ ነበር የሚለውን የአቶ ጁነዲን አስተሳሰብ ሊገዛ አይችልም። ባለፉት 42 ዓመታት ፖለቲካ ሆኖ እዚህ ያደረሰን ይህና ተመሳሳይ የተሳሳቱ ክሶች የወለዱት የጥላቻ ፖለቲካ ነው። ይህ ሆን ተብሎ የተፈጠረ ስህተት ለረጅም ዓመታት ተጋብተውና ተዋልደው በአንድነት አገር መስርተው የጋራ ዳር ድንበር ፈጥረው በጋራ ተቋማትን የገነቡትን ሁለት ህዝቦች ሰላማዊ ግንኙነት በማወክ በአንድ ላይ መቆም የማይችሉ እሳትና ጭድ እንደሆኑ ተደርጎ ለማሳየት የተደረገበት ሁኔታ ሁሉ አለ። በእርግጥ ዛሬ ላይ ወጣቶቹ የአማራና የኦሮሞ ልጆች በግራ ፖለቲከኞች የታጠረውን የጥላቻ ግንብ ደርምሰው ያንተ ደም የኔም ደም ነው መባባል ጀምረዋል። ፕሮፌሰር ዶናልድ ሌቪን አሜሪካን ሀገር በሚኖሩ የኤርትራና የኢትዮጵያ ወጣቶች መካከል ተጀምሮ የነበረው መቀራረብ በሁለቱም ወገን የ60ዎቹ የግራ ፖለቲከኞች ሲገቡ እንደፈረሰ ሲናገሩ ሰምቻለሁ። ዛሬ የተጀመረው በኦሮሞና በአማራ ወጣቶች መካከል እየታየ ያለው ግንኙነትና መቀራረብ የስልሳው የግራ ፖለቲከኞች በመሃል ገብተው የለመዱትን የጭቃ ጅራፍ ካላጮሁና ወጣቱ የጭቃ ጅራፍ እንዲወራወር ካላደረጉ አሁን ያለው የሁለቱ ህዝቦች ወጣቶች የመተባበር ስሜት ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድም ተስፋ ይሆናል የሚል እምነት አለ። አማራውን የመሬት ከበርቴና የፊውዳል ምልክት አድርጎ ማቅረቡ ሌላው የግራ ፖለቲካ በሀገራችን የጣለው ጠባሳ ነው። ይህን ጠባሳ አማራው የጥቃት ማዕከል እንዲሆን የራሱን አስተዋጽኦ አድርጓል። ይህ ዘመቻ ዛሬም ድረስ አልቆመም። ከዚህ ጉባኤ በፊት በነበረው የቪዥን ኢትዮጵያ ጉባኤ ላይ ፕሮፌሰር መሳይ ከበደ በንጉሠ ነገሥቱ ዘመን ነበር ስለሚሉት የአማራ የመሬት ከበርቴነት በድፍረት ሲናገሩ ሰምቻለሁ። የግራ ፖለቲካ ልክፍት ያጠላበት የኢትዮጵያ scholarship ሁልጊዜ ያሳዝነኛል። ካድሬው ያወራውን የፈጠራ ክስ ምሁሩ ጋር ሲደርስ ከፍ ማለት ሲገባው በምሁሩ ደረጃ እየተደጋገመ ሲቀርብ ይታያል። የካድሬው ፕሮፓጋንዳ ምሁሩ ጋር ሲደርስ የታሪክ ሰዎች እንደሚሉት "History has records of names, dates, places and references to source" በሚሉት ተፈትኖ ማለፍ ነበረበት። የአማራውን የመሬት ከበርቴነት ምልክት አማራው የመሬት ከበርቴነት ምልክት ተደርጎ የሚነዛውን የግራ ርዕዮተ ዓለም ፖለቲከኞች ከጻፉት በቀር መሬት ላይ የወረደ እውነት የለም። በቀዳማዊ ኃይለ ሥላሴ ዘመነ መንግስት የነበረው የባላባቶች የከበርቴነት ማዕረግ በብሔረሰብ ይመንዘር ከተባለ ፕሮፌሰር መሳይ ከበደ የደገሙት የወያኔና የሌሎች የግራ ፖለቲከኞች ፕሮፓጋንዳ ውሃ አይቋጥርም። ራስ መስፍን ስለሺን ሁላችሁም የምታውቋቸው ይመስለኛል። ራስ መስፍን ስለሺ የጦር አበጋዝ፣ በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት የሸዋ ጠቅላይ ግዛት እንደራሴ እና በተለያዩ የመንግስት ከፍተኛ የኃላፊነት ቦታዎች ላይ ለ54 ዓመታት ያገለገሉ የኦሮሞ ተወላጅ ናቸው። የራስ መስፍን ባለቤት የቄለሙ የደጃዝማች ጆቴ ልጅ ወይዘሮ የሽመቤት ጉማ ወለጋ ብቻ 500 ጋሻ መሬት እንደነበራቸው የታሪክ ማስረጃ ያሳያል። በኢትዮጵያ ታሪክ ራስ መስፍንን የሚያክል የመሬት ከበርቴ አይገኝም። ለማቅረቢያ ጊዜ ስለሌለኝ እንጂ አማራ የመሬት ከበርቴ ነው እየተባለ የሚቀርበውን መሰረተ ቢስ ፍረጃ ከራስ መስፍንና ከባለቤታቸው በተጨማሪ ሌሎች ሰዎች ማቅረብ በቻልኩ ነበር። ፍላጎቴ ግቡን የመታውን የግራ ፖለቲከኞች ውንጀላ ፍሬቢስነት ማሳየት ስለሆነ በራስ መስፍን እና በባለቤታቸው ልክ የመሬት ከበርቴ እንደሌለ በኢትዮጵያ ውስጥ ማሳየት ከተቻለ በቂ ማስረጃ ይመስለኛል። ሰዓት የለህም እየተባልኩ ስለሆነ መጨረሻው አካባቢ ልሂድ። ሽግግሩ ምን መሆን ይገባዋል፣ ምን ምሰሶዎች ያስፈልጉታል የሚለውን ነው የማቀርበው። ወያኔ ዛሬ ግማሽ ሕይወቱ ወደ ሞት ተለውጦ ዕውር ድንብሩን እየሄደ ከሚገኝበት የፍጻሜ አጋማሽ ላይ ደርሶ የአስቸኳይ ጊዜ አዋጅ በማወጅ ነፍሱን በጥርሱ ይዞ እየተወራጨ መሪው መንገድ ጥሎት እንደሄደ አይነ ስውር ሆኗል። ኢትዮጵያም መስቀለኛ መንገድ ላይ ትገኛለች። ይህንን ከኛ ከሀገር ባለቤቶቹ ቀድመው የተረዱት ፈረንጆች በተደጋጋሚ የምትፈርስ ሀገር ወይንም failed state ሲሉ ሲነግሩን ኖረዋል። የሚያጋጯቸው ብሔረሰቦች መከፋፈል የበጃቸው ወያኔዎች የራሳቸውን ሕይወት ከሀገሪቱ ሕይወት አስበልጠው በምንም አይነት መንገድ ለሀገር ብለው የዕለታዊ ጥቅማቸውን ብልጫነት ሳይዘነጉ ስለዚሁ ዕለታዊ ጥቅማቸውና ስለ ግል ሕይወታቸው ሲሉ 17 ዓመታት ሙሉ በዱር በገደል ሲንከራተቱ ለ25 ዓመታት ደግሞ በመንግስትነት ሆነው የትም ወድቀው የቀሩትን የድሃ ልጆች መስዋዕትነት ከንቱ በማድረግ የኢትዮጵያን ሕዝብ በጎሰኝነት ሞተር እየነዱ በታሪኩ አይቶት በማያውቀው የድህነት አዘቅት ውስጥ ከተውት ከምንገኝበት የመስቀለኛ ደረጃ ላይ አድርሶናል። ከምንገኝበት መስቀለኛ መንገድ ተነስተን መድረሻችን አሁን ያጋመስነው እንደ ሕዝብ የመኖር ዕጣችን ለጊዜውም ቢሆን ጥያቄ ውስጥ የሚገባበት አሊያም የሚቆምበት ደረጃ ላይ የምንደርስ ይመስለኛል። ነገሮች በዚህ ከቀጠሉ ይህ ስለመሆኑ የሚጠራጠር ካለ እስከዚያው ድረስ ብርታቱን ይስጠው እንጂ ወደ ሜዳው እየዘለቅን ስለሆነ ስንደርስበት ያየዋል። ዛሬ ላይ ሁኜ የወደፊቷን ኢትዮጵያ ሳስብ ሁለት ምርጫዎች ብቻ ያሉ ይመስለኛል። የመጀመሪያው ባለፉት 42 ዓመታት፣ በተለይም ባለፉት 25 ዓመታት የመጣንበትን የመንግስት ለውጥ አድርጎ በተለየ መንገድ ማስቀጠል፣ ሁለተኛው ደግሞ ቆም ብለን ያለፉትን 42 ዓመታት እንደገና በመገምገም ነገሮችን አመዛዝኖ የተሸወድንባቸውን በመፈተሽ ወዴት መሄድ እንዳለብን ተጨንቀን በማሰብ ከታሪካዊ ችግሮቻችን የምንገላገልበትን መንገድ መሸጋገሪያ መስራት። በሁለተኛ ደረጃ ላይ ላስቀመጥኩት የመፍትሄ ሀሳብ ትልቅ ችግር የሚሆንብን የሚመስለኝ የወያኔ ርዕዮተ ዓለም አራማጆች የሆኑ በተቃዋሚ ጎራ ያሉ ቡድኖች ይመስሉኛል። እነኚህ የወያኔ ርዕዮተ ዓለም አራማጆች ያለፉት 42 ዓመታት የተሰራውን አስተካክለን እንሂድ እንደሚሉ በእርግጠኝነት መናገር ይቻላል። እነኚህ አካላት ዛሬ ኢትዮጵያ ውስጥ እንዲመጣ የሚፈልጉት ለውጥ የመንግስት ለውጥ እንጂ የስርዓት ለውጥ አይደለም። ቋንቋችን በሚሉት መናገርን፣ የብሔረሰባቸው ስም መታወቂያቸው ላይ መጻፍን፣ ወያኔ በፈቀደላቸው ክልል ውስጥ መኖራቸውን እንደ ትልቅ ለውጥ ስለተቀበሉት የሚፈልጉት ለውጥ ወያኔ በእንደራሴነት ከሾማቸው የብሔረሰባቸው አባላት ከሆኑ የየአካባቢው ሎሌዎች እኛ የተሻለ እንሰራዋለን ብለው የሚሉትን ለማስፈጸም የሚያስችላቸውንና እነሱ የሚሾሙበትን የመንግስት ለውጥ እንጂ የስርዓት ለውጥ እንዲኖር አይፈልጉም። እነኚህ ሰዎች የግለሰብ መብት የሚገፋበት ስርዓት ተይዞ የራስ መንግስትም እንኳ ቢመሰረት መቼም ቢሆን ወደፊት መራመድ እንደማይቻል የተገነዘቡ አይመስልም። ባጭሩ የወያኔ ርዕዮተ ዓለም ወንድሞች የመንግስት ለውጥ የሚፈልጉት የተበላሸውን የወያኔ ፕሮግራም ህገ መንግስት ላለ ማለት ነው ጎደሎ የሚሉትን ለማስተካከል ነው። ወያኔዎች ዘራችን ከዘራችሁ ደማችን ከደማችሁ ይበልጣል ብለው በማመን ህዝቡን ረግጠውና ደንቁረው ሊገዙበት፣ ሀብቱን ሊበዘብዙበት፣ እነሱ የሀብት የስልጣንና በጠቅላላ የሁሉ ነገር ጌቶች ሆነው አብዛኛውን ህዝብ ግን የውርደትና የችግር ሁሉ ተሸካሚ ሊያደርጉበት ለግል ጥቅማቸው ሲሉ የመሰረቱትን የቅሚያና የስርቆት ድርጅት በወንጀል ያቋቋሙትን የሌብነትና የሙስና ማህበር መንግስት ይሉታል። የወያኔ ርዕዮተ ዓለም አራማጆች የመንግስትን ለውጥ ብቻ የሚሹ ወያኔ መንግስት በሚል የዳቦ ስም መሰረትኩት የሚለው ለወንጀል የተቋቋመ የሌብነትና የሙስና ማህበር ውስጥ ገብተው ቁንጮ በመሆን ህዝባችን የሚሉትን ረግጠውና ደንቁረው ሊገዙበት፣ ሀብቱን ሊበዘብዙበት፣ እነሱ ግን የሀብትና የስልጣን እንዲሁም በጠቅላላ የሀገሪቱ ጌቶች ሊሆኑበት ነው። ይህን የሚያስቡ የወያኔ ርዕዮተ ዓለም አጋሮች ለሌላው ህዝብ ደንታ እንደሌላቸው ማሳያ ነው። እውነቱን እንነጋገር። ወያኔ በግፍ ዙፋኑ ላይ በተደላደለ ፍራሽ ላይ ያለ ስጋት እንዲተኛ ያደረገው ያሰለፈው ወታደርና በእጁ የያዘው የጦር መሳሪያ ብቻ አይደለም። ወያኔ በግፍ ዙፋኑ ላይ በተደላደለ ፍራሽ ላይ ያለ ስጋት እንዲተኛ ያደረጉት ከፍ ብዬ የገለጽኳቸው የርዕዮተ ዓለም አጋሮቹ ጭምር ናቸው። እነኚህ ኃይሎች እነማን እንደሆኑ በስም እንድገልጽላቸው የምትፈልጉ አይመስለኝም። መንፈሳዊ ወኔውን አግኝተን በተለይም ባለፉት 42 ዓመታት የተፈጠሩትን ችግሮቻችንን ከጥግ እስከ ጥግ ካየንና እየተነጋገርንበት ያለውን ሽግግር የምንፈልገው በወያኔ ዘመን ብቻ የተፈጠሩ ችግሮችን ለማከም ከሆነ አይደለም ከገባንበት አዙሪት ስንወጣ ሸጡን መሻገር አንችልም። ባለፉት 42 ዓመታት ህዝባችን ብዙ መብቶችን አጥቷል። ባለፉት 42 ዓመታት ህዝባችን መንግስት ወደ ላይ የሚያይ መብት ለማኝ ሆኗል። ራሱን ችሎ ይኖር የነበረው ህዝብ ባለፉት 42 ዓመታት ለውጥ መጣ ተብሎ ወደ መንግስትና ወደ መንግስተ ሰማያት አንጋጦ እንዳይ ተደርጓል። እየታሰበ ያለው ችግር ለዚህ መፍትሄ ማበጀት አለበት። ብቸኛው መፍትሄም የግለሰብ መብት ህገ መንግስታዊ ከለላ እንዲኖረው ማለት ነው። የሚታሰበው ሽግግር ስራውን ሲጀምር ባለፉት 42 ዓመታት ህዝባችን ያጣቸውን መብቶች በማስመለስ መጀመር አለበት። የመሬት ላራሹ እንደገና መታወጅ ይኖርበታል። የሁከት ይወግድልኝ አዋጅም ተሰርዞ መሬት የገበሬው የግል ሀብትነት ህገ መንግስታዊ ጥበቃ ሊኖረው ይገባል። መሬት ላራሹ እንደገና መታወጅ ያለበት ማንም ካድሬ እየመጣ ከመሬቱ እንዳይነቅለው ነው። በንጉሱ ዘመን በገበሬው መሬት ላይ ጭሰኛውን አላልኩም ዝር የሚል አልነበረም። ዝር የሚል ቢኖር እንኳ ገበሬው መልስ የሚሰጠው ለአንድ ጭቃሹን ብቻ ነበር። ዛሬ ግን ጭሰኛው ገበሬ አላልኩም ቀበሌ፣ ወረዳ፣ ከፍተኛ ወዘተ በሚባሉ እልቆ ቢስ የካድሬ ሰንሰለቶች ሁሉ መልስና መላሾ መስጠት ግዴታ ሆኗል። ዛሬ የኢትዮጵያ አርሶ አደር ከገዛ መሬቱ አያት ቅድመ አያቱ ከተወለዱበት ርስቱ ላይ ልማታዊ ባለሀብት መጣ እየተባለ በካሬ 30 ብር ከሚሸጠው አንጡራ ሀብቱ ላይ በልማት ስም እየተፈናቀለ በካሬ 1 ብር እየተሰጠው ይባረራል። የኢትዮጵያውያን ሽምግልና ባለፉት 42 ዓመታት ከተነጠቀበት መመለስ መቻል አለበት። አቤ ጉበኛን ሁላችሁም ታውቁታላችሁ። የቀዳማዊ ኃይለ ሥላሴ መንግስት እንደ አቤ ጉበኛ የቀዳማዊ ኃይለ ሥላሴ መንግስት እንደ አቤ ጉበኛ የኮንን አልነበረም። አቤ ጉበኛ በቅርቡ የተነሳውን ፎቶ አግኝቼ እያየው ነበር። ታጣፊ ሽጉጡን ታጥቆ ጣና ዳር ሲጎማለል የአቤ ጉበኛን ፎቶ ላየ በዚያ ዘመን ያንን ነቃፊ ያን መብት ያን እድል ማግኘቱ ሊገረም ይችል ይሆናል። እነ እስክንድር ነጋ ወይም ተመስገን ደሳለኝ ሽጉጥ ታጥቀው አዲስ አበባ ሲዘዋወሩ ቢገኙ ኖሮ ከአሸባሪነት በተጨማሪ በአገር መክዳት ይከሰሱ ነበር። ልብ በሉ፣ ባለፉት 42 ዓመታት ህጋዊ የነበረው መሳሪያ መታጠቅ መብት፣ the right to bear arms፣ ዛሬ በአሸባሪነት የሚያስከስስ አደገኛ ወንጀል ሆኗል። እንደ አሜሪካኖቹ ሁሉ ከራሷ የታረቀች ኢትዮጵያ ህገ መንግስትም Bill of Rights ያስፈልጉታል። ባጭሩ እየታሰበ ያለው ሽግግር ቢያንስ የተነጠቅናቸውን መሰረታዊ መብቶች ማስመለስ አለበት። ያለፉት 42 ዓመታት ያየናቸው መንግስታዊ ብልግናዎች እንዳይደገሙ የሽግግር መንግስት ከመመስረቱ በፊት ብዥታው መጥራት አለበት። ዛሬ ኢትዮጵያ ውስጥ ህገ መንግስት እየተባለ የሚጠቀሰው የወያኔ ፕሮግራም ነው። ይህ የወያኔ ፕሮግራም የአሸናፊ ወያኔ ሰነድ እንደመሆኑ መጠን ተቀዳሚ ተግባሩ የትግራይን የበላይነት ማንበር እንጂ የኢትዮጵያን ህዝቦች እኩልነት፣ ተጠቃሚነትና አንድነት ማረጋገጥ አይደለም። ሌላው ሽግግሩ ሊያተኩር የሚገባው በወያኔ ርዕዮተ ዓለም ተጋሪ የሆኑ ተቃዋሚዎች እንዲስተካከል የሚቀይሩት ህገ መንግስት እንዲወገድ ማድረግ ነው። በመጨረሻ የሚታሰበው ሽግግር እንዲፈጽማቸው የሚሻቸውን ጉዳዮች እንዳቀርብ ፍቀዱልኝ።
ሰዓት ከይቅርታ ጋር የሌሎችን እድል እየወሰዱ ነውና ሰዓቶችን ጨርሰዋል።
20 ደቂቃ
ከዛ በላይ እንትን ብያለሁኝ። የጊዜ እጥረት አለ። አሳጥረው በአንድ ደቂቃ ውስጥ።
2 ደቂቃ። በመጨረሻም ወደፊት የሚታሰበው ሽግግር እንዲፈጽማቸው የሚሻቸውን ሁለት ጉዳዮች እንዳቀርብ ፍቀዱልኝ። እንደምታውቁት ከዛሬ 25 ዓመታት በፊት ኢትዮጵያ በክልሎች ስትከፋፈል የሀገሪቱ ሕዝብ 40% በላይ የሚሆነው አማራው አልተወከለም። በእርግጥ ያን ያልተወከለው አማራው ብቻ ሳይሆን በርካታ የኢትዮጵያ ብሔረሰቦችም አልተወከሉም። ህዝባዊ ነኝ የሚል የትኛውም የፖለቲካ ድርጅትም ሆነ ግለሰብ ከ40% በላይ የሚሆነው የኢትዮጵያ ሕዝብ ያልተወከለበትን ህገ መንግስትና አገር አሸናሸን እንደ ህጋዊና ሞራላዊ ክንዋኔ ሊቀበለው አይገባም። ስለሆነም እየታሰበ ያለው ሽግግር ለእውነተኛና ለዲሞክራሲ የሚደረግ ከሆነ አማራውና ሌሎች ኢትዮጵያውያን ያልተወከሉበትን ህገ መንግስትና የሀገር አሸናሸን እንደ ትክክለኛ ክንዋኔ ሊቆጥረው አይገባምና ሽግግሩ ይሄንን ቅድሚያ ሰጥቶ እንዲሰራበት ጠይቃል። ሁለተኛው የማቀርበው አቤቱታ እየታሰበ ያለው ሽግግር ሆነ ህገ መንግስት ማርቀቅ ባለፉት 25 ዓመታት ውስጥ በአማራው ላይ የተፈጸመው ወንጀልና ግፍ እውቅና እንዲሰጥ ስለመጠየቅ ነው። እስከዛሬ ድረስ ያለፉት 42 ዓመታት በወለደው ፖለቲካ ምክንያት በአማራ ላይ የተፈጸመው የዘር ማጥፋት ወንጀል እንዲወገዝ እጠይቃለሁ። ባለፉት 25 ዓመታት የተፈጸመውን ወንጀል፣ የዘር ማጥፋት እልቂት በአማራው ላይ የሆነውን ሁሉ ፓርቲም ሆነ ድርጅት ሲያወግዝ አልሰማሁም። 2.4 ሚሊዮን አማራ እንደጠፋ ወያኔ ራሱ ባቀረበው ነግሮናል። ይህ እውቅና እንዲሰጥና ወደፊት በምትመሰረተው ኢትዮጵያ ተደጋጋሚና ተመሳሳይ እልቂት እንዳይከሰት የሚፈጠረው የሽግግር ቻርተር የሚሆን ህገ መንግስት ከግምት እንዲያስገባው እንጠይቃለን። ሶስተኛው ቀደም ብዬ ያቀረብኩት የወደፊት ህገ መንግስት የሚሆነው document ከጥግ እስከ ጥግ የግለሰብን መብት በማክበር ላይ ተመርኩዞ መሰራት አለበት የሚል እምነት አለ። ሁላችን ከተባበርን በወያኔ ተንኮል ብቻ ኢትዮጵያ አትፈርስም። እኛ እውነተኛ ራዕይና ዓላማ ኖሮን በጋራ ጉዳያችን ዙሪያ በአንድነት ከቆምን ወያኔ ማኪያቬላዊ ጥበቡን ስለተካነ ኢትዮጵያ ልትፈርስ አትችልም። ስለዚህ መንፈሳዊ ወኔውን አግኝተን ራሳችንን መመርመር ከቻልን፣ ዕጣ ፈንታችን የተሳሰረ መሆኑን ከተገነዘብን በአንድ ጉዳይ ላይ ሁለት አቋም፣ በሁለት ጎራ የተከፈለ አተያይ መያዛችን የጋራ ጉዳት መሆኑን ከተገነዘብን ኢትዮጵያ አሁን ካለችበት አደጋ ማውጣት ብቻ ሳይሆን ፕሮፌሰር መስፍን ወልደማርያም እንደሚሉት የምንኮራባትና የምንመካባት አገር ልናረጋት ችሎታው አለን። ይህን ለማድረግ ፈቃደኝነቱ ካለን ዛሬ እንጀምር እላለሁ። አመሰግናለሁ።
አቶ አቻምየለህ።